ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ቅዳሜ የሚመጥነውን ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
አባይ የቀረርቶ ሳይሆን የምስጋና ምክንያት ሆነ።
አባይን አባይን አባይ አባይ አባይ
አባይ ለኢትዮጵያ ባዳ ሆኖ ከኖረ እልፍ ዓመታት ነጉዷል። የአባይ ውሃን ለዘመናት በብቸኝነት ሲጠቀሙ የኖሩት የታችኛው ተፋሰስ ሀገራት ግብፅና ሱዳን አሁን ሳይወዱ እጅ የሰጡ ይመስላሉ። ኢትዮጵያ የበይ ተመልካች ሆና የቆየችባቸው ጊዜያትን ስታስብ ከቁጭት ውጪ ምንም የምታመጣው ነገር እንደሌለ በርካቶች ይስማሙበታል። ለዚህም ነው ክቡር ጠቅላይ ሚኒስትሩ እነኛ በዋዛ ፈዛዛ የጠፉትን በርካታ ሺህ ዘመናትን ሲያስቡ ኢትዮጵያ ለዘመናት ሳትጠቀም መኖሯ ቁጭትን ወልዶ የዛሬው ትውልድ ሊገነባና ሊያጠናቅቅ የቻለው ያሉት።
አባይን አባይን አባይ አባይ አባይ
የአባቶቻችንን ትልምና ፍላጎት በማሳካት ኢትዮጵያውያን በሙሉ ባለ እድልም ባለድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ።
የህዳሴው ግንባታ ተጀምሮ በተቀመጠለት ጊዜያት ተጠናቆ ለአገልግሎት ይበቃል ተብሎ ሲጠበቅ የነበረ ቢሆንም በርካታ ዓመታት በችግር ተተብትቦ ቆይቷል። በተለይ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተይዞ የነበረው የኤሌክትሮ መካኒካል ስራ መጓተት ዋነኛውም ነበረ። በኢትዮጵያውያን የሚገነባውና በርካታ ቢሊዮን ብሮች ፈሰስ የተደረገበት ይህ ግድብ በኔትወርክ በተሳሰሩና ቁንጮ በነበሩ የሚቴክ የማፊያ ቡድን ስብስብ ተጠናቆ አገልግሎት ከመስጠት ይልቅ እጅግ በተንሰራፋው ሌብነት ተበዝብዞ እስከ ለውጡ ጊዜ ሊቆይ ችሏል። ታዲያ በወቅቱ ወደ ስልጣን የመጣውና በህዝቡ ከፍተኛ አመኔታና ድጋፍ የነበረው አመራሩ ግድቡ ያለበትን ውስብስብ ችግሮች በማጤን የመፍትሄ እርምጃዎችን ለመውሰድ አንድ ብሎ ጀመረ።
መጀመሪያ leadership ኡን፣ ቦርድ የሚባለውን፣ ሜቴክ ላይ ያለውን አመራር፣ ኤልፓ ላይ ያለውን አመራር ይሄን ማስተካከል ይፈልጋል። ይሄ ነው ቁልፍ ነገር። ትልቁ failure አመራር ስለነበረ አመራር ማስተካከል ነው።
አባይን አባይን አባይ አባይ አባይ
ይህንን የመፍትሄ እርምጃ ተከትሎ ከ60% ያልዘለለው የግድቡ ግንባታ በጠንካራ ልጆቿና በበሳል አመራሩ የግድቡን የኤሌክትሮሜካኒካል ግንባታ በሚፈለገው ልክ ለሚገባው አካል ተሰጥቶ እየተሰራ ባለበት ሰዓት ግድቡ ተሽጧል የሚሉና ህዝቡን ተስፋ የሚያስቆርጡ የተሽጧል ድምጾች መሰማት ጀመሩ።
የግብፅ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም ከጠቅላይ ሚኒስትር አብይ በላይ የግብፅ ሁነኛ ወኪል እዚህ ሀገር ውስጥ የለም። በነገራችን ላይ ወደሱ እመለሳለሁ። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር
አባይን አባይን አባይ አባይ አባይ
እውነትን ይዞ ሐሰትን የመጋፈጥ ጉዞ ከሀገር ፍቅር ስሜት የመነጨ የበሰለ አመራር የተሰጠውን ስራ የሚከተል ፕሮጀክቱ ፍጻሜው ያማረ ነውና፣ የለውጡ አመራር ላሉባልታ ቦታ የማይሰጥ ነውና ይኸው ህዳሴው ግድብ ተገድቦ ውሃ ከመያዙም በላይ ሁለት ተርባይኖች ተገጥመው ኃይል ወደ ማመንጨት ተሸጋግሯል። እነኛ በበሬ ወለደ ወሬ የህዝቡን ጆሮ በሐሰት ሲሞሉ የነበሩ ድኩማኖች ሲደበቁ፣ እውነትን ይዞ ቀን ከሌት ለእናት ሀገራቸው ሲለፉ የነበሩት ደግሞ እንደዚህ አምሮባቸው የዚህን ዘመን ትውልድ እድለኝነት እያገዘፉ የዓለም ሚዲያ ማድመቂያ ሆኑ። ከሁሉ በላይ ደግሞ አይበገሬውና ለአገሩ ሟች የክቡር ጠቅላይ ሚኒስትሩ ስም በዓለም ሚዲያ የሰሞኑ አብይ ርዕስ ሆነ።
من برنامجكم مع إبراهيم الشرقاوي. أبي أحمد يعلن ظهور 70 جزيرة في بحيرة سد الكارثة.
ይህን ሁሉ የከወኑት ቀናኢ አስተሳሰብ ያላቸውና ለሀገራቸው በሚለፉ ጠንካራ ልጆች አማካኝነት ነው። ይህም ትውልድ እንደ ደም ስር ተጋምዶ፣ እንደ ሥጋ ተዋደው፣ እንደ ደም ተዋህደው፣ እንደ ጅማት ተሳስረው፣ እንደ አጥንት ጠንክረው አንድ ሆኖ ሲነሳ ከፊቱ የሚቆም ምንም ኃይል እንደሌለ አስመስክሯል። አበቃው።
ወገቡ አባይ ነው መነቃነቂያ።
የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬ ለዕለተ ቅዳሜ የያዝንላችሁ ልዩ ትንታኔ ይህን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ ለዛሬው በዚህ አበቃን። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። ቸር እንሰንብት።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።